ቅዱሳን እንደምን አላችሁ? ዛሬ ደግሞ በእንዲህ አይነት መልኩ ተገናኝተን እግዚአብሔርን ሐሳብ ልንነጋገር እግዚአብሔር ይህንን እድል ስለሰጠን ጌታን እጅግ አድርጌ አመሰግናለሁ። በርኒ፣ ስለ ብርቱ ትጋትህ ሁልጊዜ እንደምባርክህ ዛሬም ልባርክ እወዳለሁ። እግዚአብሔር አምላክ ይባርክህ። እየሰራህ ስላለው ስለ እግዚአብሔር መንግስት ባገኘኸው access እየተጠቀምክ ስላለ፣ ደግሞ ጥላህ እየሰፋ ስላለ እግዚአብሔርን ስላንተ አመሰግናለሁ።
አሜን።
እንዲሁም ከጎንህ ስላለችው ብርቱዋ ሚስትህ እንደዚሁም ማመስገን እወዳለሁ። በዚህ broadcast ላይ የተገኛችሁ ቅዱሳን ታላላቆቻችን፣ በጣም የምንወዳችሁ የምናከብራችሁ መጋቢዎቻችን ጌታ ኢየሱስ ይባርካችሁ። ስላየኋችሁ ስለማቃችሁ ስልካችሁን የያዝኩትን ብቻ ነው እንደዚያ ያልኩት፣ contact ኣችሁ የሌለኝ ግን በዚህ በመካከላችን የተገኛችሁትን ሁላችሁንም አክብሮት አለኝ። ጌታ ኢየሱስ ዘመናችሁን ይባርክ። ዛሬ እኔ ትንሽ ወንድማችሁ እድል አግኝቼ ነው የምናገረውና በብዙ ከእናንተ እግር ብማር ደግሞ more ደስ ይለኛል። ጌታ ዘመናችሁን ይባርክ። አንድ ጊዜ በጣም የሚታወቅ አንድ አባባል አለ። ምንጩ የማን እንደሆነ ባላቀውም እንዲህ ይባላል። ዓለም እየጠፋች ያለችው ባላዋቂዎች ጩኸት ሳይሆን በአዋቂዎች ዝምታ ነው ይላሉ። አሁን ባለው የወንጌል እንቅስቃሴ የወንጌላውያን ዝምታ ዓለም እንደፈለገ እንዲፈነጭ ምክንያት ሆኗል ብለው አንዳንድ ሰዎች ይናገራሉ። ስለገባን እውቀት፣ ስላገኘነው መረዳት፣ በክርስቶስ ኢየሱስ ስላረፍነው እረፍት መናገር አቅቶን ዝምተኞች እንደሆን በብዙ እንወቀሳለን፣ በብዙ እንወቀሳለን እና ይህም አባባል ከዛ ጋር አብሮ የሚሄድ ይመስለኛል። የእኛ ዝምታ ዓለም እንደፈለገች እንድትፋንን አድርጓታል። ነፍሳት ወደ ክርስቶስ መንግስት እንዳይፈልሱ ምክንያት ሆነናል እና ዛሬ የመልእክቴ ትኩረት ለእኔና ለእናንተ ነው። በቃ ውስጥ ላለነው ነው እና እግዚአብሔር ያንቃና አሜን። አጭር ጸሎት እጸልያለሁ። ጻድቅና የተፈራ ኃያል አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ስለዚህ ውብ ቀን እናመሰግንሃለን። በዚህ broadcast ደግሞ ጌታ እግዚአብሔር ሆይ ያሰብከው ያንተ ሐሳብ እንዲፈጸም ጌታ ሆይ ምክንያት ስለሆንከን እናመሰግንሃለን።
አሜን።
ጌታ ሆይ እኔ ባሪያህ እንድትረዳኝ እነዚህን ወገኖቼን ደግሞ ጌታ ሆይ እንድታነቃ እንድትቀሰቅስ ልባችን ጌታ እግዚአብሔር ሆይ ለዚህ የወንጌል እውነት ጌታ ሆይ እንዲነሳሳ አፋችን ጌታ ሆይ እንዲከፈት ብዙዎችን ጌታ እግዚአብሔር ሆይ በዚህ በሚመጣው ዘመን ጌታ ሆይ ብዙዎቻችን ተናጋሪዎች እንድንሆን መስካሪዎች እንድንሆን ጌታ እግዚአብሔር ሆይ ነፍሳትን የምንናጠቅ እንድንሆን እንድትረዳን ጌታ ሆይ ኃይል እንድታስታጥቀን የጣልነውን ነገር እንድናነሳ በኢየሱስ ክርስቶስ ስም ጌታ እግዚአብሔር ሆይ አንተ የምትደሰትበት ይሄ ትልቁ ተግባርና ስራ ነውና ጌታ ሆይ ወደዚህ ፊታችንን እንድናዞር እንድትረዳን በኢየሱስ ክርስቶስ ስም ጸለይኩኝ።
አሜን።
መልካሚቱ እጅህ ከኛ ጋር ስላለች ቅዱሱ መንፈስ ስለሚረዳን እናመሰግንሃለን።
አሜን።
የትኛውም ጨለማ በስም ስልጣን የተጠረገ ይሁን።
አሜን።
አየሩን ጊዜውን ሁሉ አንተ ተቆጣጠር።
አሜን።
ኔትወርኩን ጭምር ላንተ አደራ አሳልፈን ሰጠን።
አሜን።
በኢየሱስ ስም አሜን።
አሜን። አሜን።
እግዚአብሔር አምላካችን የተባረከ ይሁን።
አሜን።
ቅዱሳን በእውነት ደግሜ እላለሁኝ አብሬያችሁ በመሆኔ በጣም ጌታን እጅግ አድርጌ አመሰግናለሁ። ዛሬ ለመነሻነት የምንጠቀመው የእግዚአብሔር ቃል ክፍል አንደኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 9 እስከ 10 ያለው ነው። በጣም ታዋቂ ቃል ነው። እንደምታውቁት የጴጥሮስ መልእክት ተበትነው ላሉ ጥቂት አይሁዶች ደግሞ ብዙ አህዛቦች እንደነበሩ በዛ በክፉ ዘመን በኔሮ ዘመን የተበተኑ ሰዎች እሱም በጭንቅ ውስጥ ሆኖ ነገር ግን ይሄንን ከባድ መልእክት እንዳስተላለፈ ይናገራሉ። እንደውም በዚህ እነዚህ የተበተኑት ክርስቲያኖች ወይም ምጻተኞች ብሎ ጴጥሮስ የሚገልጣቸው ሰዎች በጣም በብዙ መከራ ሀብት ንብረታቸውን ያጡ፣ እጅግ የተጎሳቆሉ፣ በሐዘን ውስጥ ያሉ፣ በጣም በጭንቀት ውስጥ ያሉ፣ ቀንበር የከበደባቸው፣ መከራ የበዛባቸው አማኞች ናቸው። ይህንን ሁሉ ስለ ክርስቶስ ኢየሱስ ወንጌል እየከፈሉ ባለበት ሁኔታ ጴጥሮስ ደግሞ ጠንከር ያለ መልእክትን ይልክላቸዋል። በጽድቅ እግዚአብሔርን በመምሰል ደግሞ በእውነት እንዲኖሩ ሕይወታቸውን ጠብቀው እንዲኖሩ እግዚአብሔር ደግሞ የከበረ ነገር እንዳዘጋጀላቸው ፍጻሜያቸው ያማረ እንደሆነ የሚናገር መልእክትን ይነግራቸዋል። መልእክቱ ጠንከር ያለ ነው፣ ጠበቅ ያለ ነው እና በዚህ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ደግሞ ታዋቂ የክፍሉ ቃል አለ። እናንተ ግን ይልና ይነግራቸዋል። እናንተ ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስት የተለየ ወገን ናችሁ። እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ሆናችኋል። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረት አግኝታችኋል ብሎ የትላንቱን ያለፈውን የነበሩበትን የህይወት ልክ ይነግራቸውና በክርስቶስ ኢየሱስ ደግሞ ከሆነላቸው ብርሃን የተነሳ ከጨለማ፣ ከጽልሞት፣ ከሞት ህይወት እንዳወጣቸው ይናገራል። መውጣት ብቻ አይደለም፣ እግዚአብሔር ደግሞ ወደሚመጥናቸው የህይወት ከፍታ እንዳወጣቸው ይነግራቸዋል። የተጠሩበት መጠራት ደግሞ ለአንድ ነገር ነው ብሎ ይናገራል። ትልቅ ኃላፊነት፣ ትልቅ ሽልማት ያለው ህይወት ውስጥ እንደገቡ ይነግራቸዋል። ከዚህም ውስጥ የሚናገረው የጠራችሁን የእርሱን በጎነት እንድትነግሩ ጠርቷችኋል፣ ለይቷችኋል፣ ከጨለማ ከሞት ሰፈር አውጥቷችኋል። ስለሱ ስላወጣችሁ፣ ስላዳናችሁ፣ ወደ ብርሃን ስላስገባችሁ ስለዚህ ጌታ በጎነት እንድትናገሩ የተመረጣችሁ ትውልድ ናችሁ ብሎ ይናገራል። መመረጥ የሚለው ሐሳብ በራሱ ጥልቅና ሰፊ ሐሳብ ነው። ከሌሎች ተሽሎ መገኘትን ያሳያል፣ መለየትን ያሳያል፣ መሾምንም ያሳያል፣ መጠራትንም ያሳያል። ስለዚህ እነዚህ ወገኖች ከአብዛኛው ወይም ደግሞ ከነበሩበት ስፍራ ከቤታቸው ከቤተሰባቸው ሊሆን ይችላል፣ ከዘራቸው ሊሆን ይችላል፣ ከሰፈር ከመንደር ሊሆን ይችላል። ተመርጠዋል። ቹዝን ናቸው፣ የተመረጡ ናቸው፣ የተለዩ ናቸው። ምርጫው ደግሞ በሰው በኩል የተፈጸመ ሳይሆን በራሱ በመራጩ የተደረገ ምርጫ ነው። ሊሳሳት በማይችለው በእግዚአብሔር። ሃሌሉያ! እግዚአብሔር እኮ ድንቅ አምላክ ነው። እኔና እናንተን እንዲሁ የመረጠን ጌታ ስሙ ብሩክ ይሁን። ስለዚህ ተመርጣችኋል፣ ተለይታችኋል። ስለዚህ አንድ ነገር ደግሞ ይገባችኋል። የእርሱን በጎነት እንድትናገሩ ነው የተመረጣችሁት። የንጉሥ ካህናት ናችሁ። ለንጉሥ ነው ካህን የሆናችሁት፣ ደግሞ ቅዱስ ሕዝብ ናችሁ። ከዚህ በኋላ ትላንት በምትታወቁበት የህይወት ልክ ሳይሆን አሁን አዲስ ቁመና፣ አዲስ ማንነት፣ አዲስ የሆነ ልክ ውስጥ ገብታችኋል። ያ ደግሞ ቅዱስ የሆነው የእግዚአብሔር ሕዝብ የሆነውን ሕዝብ ሆናችኋል። ለርስቱ ደግሞ ተለይታችኋል። እግዚአብሔር ርስቴ ወገኔ ብሎ ለይቷችኋል ብሎ ይናገርና ተስፋ ሊያስቆርጣቸው በትናንትናው ነገር እንዲህ ብሎ ይናገራል። ይህን ሐሳብ ስለምወደው እሱን ላብራራ። እናንተ ቀድሞ ወገን አልነበራችሁም። አሁን ለመጣችሁበት ወገን፣ አሁን ወገን ለሆናችሁበት ወገን ወገን ያልነበራችሁ ናችሁ። ትላንት የጨለማ ታሪክ ያላችሁ፣ የሞት ታሪክ ያላችሁ፣ የሽንፈት ታሪክ ያላችሁ ነበራችሁ። አሁን ግን የእግዚአብሔር ወገን ሆናችኋል። በፊት ደግሞ አለ ምሕረት ያልነበራችሁ ነበራችሁ፣ ምሕረት ያላገኛችሁ ነበራችሁ። በአመፅ፣ በትዕቢት፣ በኩራት፣ በክፋት ውስጥ የነበራችሁ ናችሁ። አሁን ግን ምሕረትን አግኝታችኋል። ስለዚህ አሁን መንግስት ቀይራችኋል፣ ግዛት ቀይራችኋል፣ ሰፈር ቀይራችኋል። ትላንት በጨለማ ነበራችሁ፣ አስፈሪ በሆነ ድቅድቅ ጨለማ ውስጥ ነበራችሁ። አሁን ግን በብርሃን ውስጥ ናችሁ ያላችሁ። አሁን ወደ ክርስቶስ መንግስት ፈልሳችኋል። ስለዚህ ግዛት ቀይራችኋል፣ አስተሳሰብ ቀይራችኋል። ልትኖሩበት የሚገባ የህይወት ስርዓት፣ አዲስ የሆነ የህይወት ስርዓት አለ የሚል አንድምታ ያለውን ሐሳብ ይናገራል። ስለዚህ እኔና እናንተ በክርስቶስ ኢየሱስ ያገኘነው እውነት ይሄው ነው። ለእነዚህ ለመልእክቱ ባለቤቶች እንደተባለ ሁሉ እኔና እናንተም ትላንትና የነበረን የህይወት ልክ በጣም የጨቀየ፣ በነውር የተሞላ፣ በአመፅ የነበረ፣ ነገር ግን ከክርስቶስ ከጠሪው የተነሳ ካለንበት አረንቋ ውስጥ ከነበርንበት ከዘቀጠ ህይወት በክርስቶስ ኢየሱስ የመስቀል ስራ ክብር ለኢየሱስ ይሁን። ስለዚህ ያነሳን እሱ ማንሳቱን እንድንናገርለት ይፈልጋል። ባጭሩ ያደረገልንን በጎነት፣ የእሱን በጎነት፣ ምሕረቱን፣ ቸርነቱን፣ በጎነቱን፣ አባትነቱን፣ ርኅራሄውን እንድንመሰክርለት ይፈልጋል። ዶክተር ማርቲን ሉተር ኪንግ እንዲህ የሚል አባባል አለው። በጨለማ ውስጥ ያለ ሰው ብርሃንን ካየ ከዚያ ለሌሎች የብርሃን ምስክር መሆን አለበት። ብርሃንን ካየ ጨለማ ውስጥ የነበረ አካል ስለ ብርሃኑ፣ ብርሃኑን እንዴት እንዳገኘ፣ ያ ብርሃን በሕይወቱ ላይ እንዴት ለውጥ እንዳመጣለት መናገር አለበት ብሎ ይናገራል። ወዳጆቼ እኔና እናንተም በክርስቶስ ኢየሱስ ከነበርንበት የህይወት ጨለማ ወጥተን ዛሬ ላይ በቤቱ አለን። ክብር ለኢየሱስ ይሁን። ነገር ግን ጌታ እኛን ካዳነ በኋላ እንደውም አንድ ቆየት ያለ ምስክርነት ሰምቻለሁኝ። አንዲት እህት በክርስቶስ ኢየሱስ በጣም ከጨለማ ውስጥ ወጣችና እፎይታዋን በጣም ወደደችው፣ ደስ አላት። ስታስበው ግን እዚያው ዓለም ውስጥ ነው ያለችው፣ እዚያው ሰፈር ውስጥ ነው ያለችው፣ እዚያው መንደር ውስጥ ነው ያለችው እና አንድ ጸሎት ጸለየች። ጌታ ሆይ እኔ ከዚህ በኋላ ይበቃኛል፣ እዚህ መኖር አልፈልግም፣ ስለዚህ ወደ አንተ ውሰደኝ ብላ ጸለየች እና እግዚአብሔር እንዲህ የሚል ድምፅ አመጣላት አሉ። የኔ ልጅ እኔ እኮ አንቺን የጠራሁት በአንቺ ላተርፍ ነው፣ አንቺ ስለ እኔ እንድትናገሪ ነው አላት ይባላል። ስለዚህ ክርስቶስ ኢየሱስ እኛን ካዳነን በኋላ ስለ እሱ እንድናወራለት፣ እንድንናገርለት፣ ዝናውን እንድንተርክለት ይፈልጋል። እንደምታውቁት የእግዚአብሔር ትልቁ ፕሮጀክት፣ ትልቁ ዓላማ፣ ትልቁ አጀንዳ ዓለምን በልጁ የመጠቅለል አጀንዳ ነው። ያንን አጀንዳ ደግሞ እንድንፈጽም እኔና እናንተን እግዚአብሔር ጠርቶናል። የሁላችን ጥሪ ሊለያይ ይችላል። ምናልባት በዚህም ጉባኤ ውስጥ እንዳላችሁት የሙሉ ጊዜ አገልጋይ ሆናችሁ ላታገለግሉ ትችላላችሁ። እንደዚህ አይነት ጥሪ ላይኖራችሁ ይችላል። ወንጌልን ግን ለመናገር ሁላችን ተጠርተናል። ስለዚህ ይህንን ለዚህ ጥሪ ምላሽ መስጠት ያስፈልገናል። አስቀድሜ እንደነገርኳችሁ ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት፣ ከጥፋት ወደ መዳን የተሸጋገርነው ለምንድን ነው ብለን መጠየቅ ያስፈልጋል። ለምን ተሸጋገርን? የህይወት ምዕራፍ ለውጥ ለምን አደረግን? እግዚአብሔር ፈልጎታል። ሽግግር እንድናደርግ ፈልጎታል። መለወጣችንን ፈልጎታል። መፈለግ ብቻ ሳይሆን ዋጋ አውጥቶበታል፣ ከፍሎበታል። እኔና እናንተን ከጨለማ ለማውጣት ዋጋ ከፍሎለት ውድ ዋጋ አውጥቷል ይላል አደለ ጳውሎስ? በውድ ዋጋ ተገዝታችኋል፣ የገዛ የራሳችሁ እንኳን አይደላችሁም ብሎ ይናገራል። ስለዚህ ለገዢው ምላሽ መስጠት ያስፈልገናል ማለት ነው። ስለዚህ ዛሬ በዋናነት ልናገርበት ያሰብኩት ሐሳብ ልንናገር ተጠርተናል። በቃ ተጠርተናል። ይሄ calling የሁላችን ነው። በክርስቶስ ኢየሱስ በኩል አምኖ የዘላለምን ሕይወት ያገኘ የዳነ ሰው ሁሉ ለዚህ አገልግሎት ተጠርቷል። ለዚህ አገልግሎት ተጠርቷል። በየትኛውም አይነት profession ውስጥ ሊኖር ይችላል። በየትኛውም አይነት የኑሮ ደረጃ ውስጥ ሊሆን ይችላል። በየትኛውም የአስተሳሰብ፣ በየትኛውም የእውቀት ደረጃ ልክ ሊሆን ይችላል። ለዚህ ጥሪ ግን ሁላችን ተጠርተናል። እግዚአብሔር ወደዚህ ጥሪ ይመልሰን። አሜን። ታዲያ ለመመስከር ከኛ ምን ይጠበቃል የሚለውን ሐሳብ እናገራለሁ። የመጀመሪያውና ዋናው ነገር በመንፈስ ቅዱስ የሚመራ እውቀትና እምነት ያስፈልገናል። ክርስቶስን የምንገልጠው በእውቀት ነው። ኢየሱስ ጌታ ነው። በጣም የምወደው ቃል አለ። ሉቃስ ወንጌል ምዕራፍ 1 ቁጥር 77 ላይ ዘካርያስ በትንቢት መንፈስ ለዮሐንስ የተናገረው የኃጢአት ስርየት የሆነውን የመዳን እውቀት ለሕዝብ ሁሉ ትሰጣለህ ይላል። የኃጢአት ስርየት የሆነውን የመዳን እውቀት ይላል። ወዳጆቼ ክርስቶስ በክርስቶስ ኢየሱስ ያገኘነው ሕይወት የብርሃን ሕይወት ነው። ብርሃን ደግሞ እውቀት ነው። ሃሌሉያ! የእውቀትን ሽታ ደግሞ ለእኛ ገልጧል። ስለዚህ ይሄንን የተገለጠልንን ብርሃን በእውቀት የመግለጥ ኃላፊነት አለብን። በእውቀት ብቻ አይደለም ደግሞ በመንፈስ ቅዱስ መመራት ይገባናል። ለዛ ነው ምስክርነታችን ባዶ ተሞክሮ አይደለም። Come on፣ እኔ በክርስቶስ ኢየሱስ አርፌያለሁ ስል የእረፍቴ ልክ ለእኔ ይገባኛል። ምናልባት በዙሪያ ለነበሩ ሰዎች ይረዱታል። ምናልባት ቤተሰቦቼ ያውቁኛል። ምናልባት ያለፈው ታሪኬ profile ኤ ወደኋላ ገለጥ ገለጥ ቢባል የሞተ፣ የከፋ፣ የአመፅ፣ የነውር፣ የሸተተ፣ በጣም ውርድ በሆነ አማርኛ ብናገር የገማ አይነት ህይወት የነበረን ሰዎች ነን። ይሄ የሁላችን ታሪክ ነው። ስለዚህ በህይወታችን ላይ የሚጨበጥ የሚዳሰስ ለውጥ መጥቷል። ስለዚህ ይህን የመጣውን እውነት ነው የምንናገረው። በምን አቅጣጫ ይህን እንናገረዋለን? ሰው ደፍሮ መናገር አይችልም። ነገር ግን የሚያስችል አቅም አለ። ለዛ ነው ጌታችን ኢየሱስ ክርስቶስ ሐዋርያት መጽሐፍ ምዕራፍ 1 ቁጥር 8 ላይ ነገር ግን አላቸው። እነዚያ ፈርተው የከረሙ ተስፋ ቆርጠውም የነበሩ ሰዎችን መጥቶ አነቃቸው። ምን በሚል ቃል? ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። አሁን የሚመጣ ነገር አለ። የእናንተን እይታ፣ አስተሳሰብ፣ ግንዛቤ፣ ድፍረት የሚቀይር አንድ ነገር አለ። እሱ ደግሞ መንፈስ ቅዱስ ነው። እሱ ሲመጣ ደግሞ ኃይልን ትቀበላላችሁ። ምን አይነት ኃይል? ዱናሚስ የሆነ ኃይል፣ በጣም የሚፈነቃቅል፣ በጣም ብርቱ የሚያደርግ፣ በየትኛውም አቅጣጫ ላይ ተጽዕኖ መፍጠር የሚችል ብርቱ ኃይል በእናንተ ላይ ይወድቃል። ያ ኃይል ደግሞ boast እያደረጋችሁ እየተኩራራችሁ መንደር ለመንደር እንድትኖሩ ሳይሆን ተራማጅ የሚያደርግ፣ የሚያስጉዝ ነው አለ። በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድርም ዳር ምስክሮቼ ትሆናላችሁ። ይሄ ኃይል ሲመጣ እም ብለን አዳራሽ ልናሞቅበት ሳይሆን ወጥተን እሱን ልንገልጥበት የሚያስችል መለኮታዊ አቅም እንደሆነ መጽሐፍ ይናገራል። እንዲሁም ጳውሎስ ሲናገር በሮሜ መጽሐፍ ምዕራፍ 10 ቁጥር 14 ላይ እንግዲህ ያላመኑበትን እንዴት አድርገው ይጠሩታል? ባልሰሙትስ እንዴት ያምናሉ? ያለ ሰባኪስ እንዴት ይሰማሉ? መልካሙን የምስራች የሚያወሩ እግሮቻቸው እንዴት ያማሩ ናቸው ተብሎ እንደተጻፈ ካልተላኩ እንዴት ይሰብካሉ ይላል። ስለዚህ በእውቀት፣ በክህሎት፣ ደግሞ በዋናነት በመንፈስ ቅዱስ መመራት ያስፈልጋል። ይህንን ምስራች ለመናገር ማለት ነው። ዝም ብሎ በውር ድንብር የምናደርገው ነገር አይደለም። የክርስቶስን ኢየሱስን የማዳን እውነት የገባው ሰው ሁሉ ይሄ እውቀት አለው። ያንን ደግሞ guide የሚያደርግ መንፈስ ቅዱስ ደግሞ ይገለጣል ለዚያ ነገር መነሳት ስንጀምር። ሁለተኛ ወጥነት ያስፈልጋል። ይሄ ወጥነት፣ ይሄ ልሙጥነት ባህሪያችን ውጩም ውስጡም አንድ አይነት የሆነ ያልተደባለቀ። አንድ ሰው ሲናገር እንዲህ ሲል ሰማሁት። በጣም ለአንዱ ሰው መሰከረለት፣ አወራው እና ሰውየው ለካ የሚመሰክረውን ሰውዬ ያውቀዋል። አይ በቃ በቃ አለ፣ በጆሮዬ ላይ ከንግግርህ ይልቅ ተግባርህ ጮሆብኛል ይባላል። ስለዚህ ንግግራችን፣ ኑሯችን አንድ አይነት ሊሆን ይገባል። ምክንያቱም ብዙ ጊዜ የሚባል አንድ ምሳሌ አለ አይደለ? የሆነ ንጹህ የሆነ የሚያምር እንጀራ ማርን በማስታጠቢያ ብታቀርቡለት ለአንድ ሰው ሊበላው ይችላል? አይችልም። ከማሩ ይልቅ ቀድሞ የሚታየው የማስታጠቢያው ጉዳይ ነው። የማስታጠቢያው ግብር ጸያፍነትን ያስታውሰዋል እና ያንን ተወዳጁን እንኳን ማር እንዲንቀው ያደርገዋል። ስለዚህ ወጥነት ያለው ህይወት ያስፈልጋል ለመመስከር። ወጥነት ያለው ህይወት ያስፈልጋል። ምስክርነታችን በቃል ብቻ መሆን የለበትም ለማለት ነው። ኢየሱስ ክርስቶስ በማቴዎስ መጽሐፍ ምዕራፍ 5 ቁጥር 16 ላይ መልካሙን ስራችሁን ብሎ ያነሳል። ስለ ስራ ይናገራል። ስራችን መልካም ሊሆን እንደሚገባው ደግሞ ይሄ መልካም ስራ ደግሞ ሌሎችን ማራኪ እንደሆነ በደንብ አድርጎ ያሳያል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ፣ ምናችሁን አይተው፣ ስራችሁን አይተው፣ እንቅስቃሴያችሁን መውጣት መግባታችሁን አይተው እንዲያከብሩ። ማንን ነው? በእኛ መውጣትና መግባት፣ በእኛ የህይወት እንቅስቃሴ፣ በእኛ የኑሮ ስርዓት ተመልካቾች አሉ። በዛ የሚማረኩ ደግሞ የሚሰናከሉ አሉ። ስለዚህ ውጤቱ ግን አባታችን እንዲከብር ነው፣ እግዚአብሔር እንዲከብር ነው። ስለዚህ ምን አለ? ብርሃናችሁ በሰው ሁሉ ፊት ይብራ። ስለዚህ የሆነ የጋን ውስጥ መብራት ሆነን እንድንገለጥ ሳይሆን በትክክለኛው ኢየሱስም እንዳለ ማንም መብራትን አብርቶ ከእንቅብ በላይ እንጂ ከእንቅብ በታች አያኖረውም እንዳለ በስፍራ መሆንን ይጠይቃል ወንጌል ለመስበክ። ስለዚህ ከምንለው ነገር ጋር የሚጣጣም የህይወት ስርዓት ልንከተል ይገባናል። ጴጥሮስም በአንደኛ ጴጥሮስ ምዕራፍ 3 ቁጥር 15 ላይ እንዲህ ብሎ ያስረዳል። ዳሩ ግን ጌታን እርሱም ክርስቶስ በልባችሁ ቀድሱት፣ በእናንተ ስላለ ተስፋ ምክንያት ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ነገር ግን በየዋህነትና በፍርሃት ይሆን። ማለት ትሁት በሆነው በክርስቶስ ልብ አማካኝነት ነገር ግን ለመናገር፣ ለማሳየት፣ ለመመስከር ልከኛ የሆነ ማንነት ይኑራችሁ እያለ ያስረዳል። ስለዚህ ምስክርነት በቃል ብቻ ሳይሆን በተግባርና በታማኝነት ሊገለጽ የሚገባ ጉዳይ ነው ማለት ነው። ሶስተኛው ድፍረትና ፍቅር ይፈልጋል። ድፍረትና ፍቅር። ምስክርነት አንዳንዴ ፊት ለፊት መቆምና በሚቃወሙን ፊት በድፍረት መናገርን ይጠይቃል።
ጳውሎስ ልጄ ብሎ ለሚጠራው ለጢሞቴዎስ በሁለተኛ መልእክቱ ምዕራፍ 1 ቁጥር 7 ላይ አንድ ታዋቂ ቃል አለ። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃትን መንፈስ አልሰጠንምና ይላል። ቀድሞ የገለጣቸው ኃይል፣ ፍቅር፣ ራስን መግዛት ማጀቢያ ሆነው በሕይወታችን ላይ ሊታዩ የሚገባቸው እነሱ ማንነቶች ደግሞ በእኛ ሕይወት ላይ manifest ማድረግ ሲጀምሩ ድፍረት የሚባለው ነገር ይመጣል። ፍርሃት የሚባለው ነገር ደግሞ ከኛ ይርቃል ማለት ነው። ስለዚህ ደፋር ሆነን ስለ አዳኙ ስለ ኢየሱስ የምንናገርበትን አቅም እናገኛለን ማለት ነው፣ በዚያ የሕይወት ስርዓት ስንመላለስ። ነገር ግን ይሄ ድፍረት ዝም ብሎ አይነት ድንፋታ ሳይሆን፣ ዝም ብሎ አይነት ቧልት ሳይሆን፣ ጳውሎስ በኤፌሶን መጽሐፍ ምዕራፍ 4 ቁጥር 15 ላይ እንደውም በአዲሱ መደበኛ ትርጉም ሲናገር ይልቁንም እውነትን በፍቅር እየተናገራችሁ ብሎ ይናገራል። ራስ ወደ ሆነው ወደ እርሱ በነገር ሁሉ እናድጋለን፣ እርሱም ክርስቶስ ነው ብሎ ይናገራል። ስለዚህ እውነትን በፍቅር እየተናገርን ይላል። እውነት ስለሆነ ያለን ሕይወትን የሚቀይር፣ የሕይወትን አቅጣጫ የሚዘውር፣ እንድንልቅ የሚያደርግ፣ የተሻልን የሚያደርግ የክርስቶስ እውነትን ስለሆነ የምንናገረው፣ ይሄንን እውነት ስንናገር ደግሞ በፍቅር መሆን አለበት። ስለዚህ ድፍረትና ፍቅር በጣም ያስፈልጋል። ታዲያ ይህንን ወንጌል በዚህ አስቸጋሪ ዘመን እንዴት አድርገን እንመስክር የሚለውን ሐሳብ ጥቂት ለመናገር እሞክራለሁ። እነዚህንም በአንድ ሶስት ነጥብ አሳያለሁ። እንግዲህ በዚህ አስቸጋሪ ዘመን እንዴት እንናገር? ለዚህም ዋና ነገር በመንፈስ ቅዱስ ኃይል ነው ልንናገር የምንችለው። በዚህ ዘመን የሚነሳው ተቃውሞ ከኛ ኃይል በላይ ሊሆን ይችላል። ነገር ግን ከእግዚአብሔር ኃይል በላይ አይደለም። ይሄ ወንጌል ወደ እኛ እስከደረሰበት፣ እኛን እስካገኘበት ጊዜ ድረስ ባደረገው ጉዞ ትልልቅ ጫናዎች፣ ትልልቅ ተግዳሮቶች፣ ትልልቅ ጫናዎችን ሰንጥቆ የደረሰ ነው። አባቶች ዋጋ ከፍለውበታል። እኛ ጋር እስከደረሰበት ጊዜ ድረስ እኛም በወንጌል ዋጋ ከፍለን ልናቅ እንችላለን። መልኩ ደርዙ ሊለያይ ይችላል። ስለዚህ ይሄ ወንጌል function እንዲያደርግ የሚያደርገው መንፈስ ቅዱስ ነው። ሃሌሉያ። ስለዚህ ይሄንን መንፈስ ቅዱስ በዚህ መንፈስ ቅዱስ አማካኝነት ወንጌልን ልንሰብክ ይገባናል። ስለዚህ ከመንፈስ ቅዱስ ጋር ህብረት ማድረግ ያስፈልጋል። ወደዚህ ልምምድ መግባት ያስፈልጋል። መጸለይ፣ መትጋት ያስፈልጋል። ልክ ይሄ መንፈስ በህይወታችን ላይ መገለጥ በጀመረ ጊዜ ወንጌልን ለመናገር ድፍረትም አቅምም እናገኛለን ማለት ነው። እንግዲህ የመጀመሪያዎቹም ደቀ መዛሙርቶች በራሳቸው አቅም እና ኃይል አልነበረም። እንደውም ትዝ ይላችሁ እንደሆነ ዮሐንስ ወንጌል ምዕራፍ 20 ላይ ደጆች ተዘግተው ሳለ ኢየሱስ መጣ ይላል እና በር ዘግተው የተቀመጡ ሆነው ነበረ። ከፍርሃታቸው ጥልቀት የተነሳ በጭንቀት ውስጥ ነው ያሉት። ኋላ ላይም ደግሞ survive ለማድረግ እንደወጡ ወደ ጥብርያዶስ ባህር ድረስ እንዲሄዱ እንደዘለቁ እናያለን። እነ ቀለዮጳ ደግሞ ሉቃስ 24 ላይ ወደ ሰፈራቸው እንደተመለሱ እናያለን። ነገር ግን ሁኔታውን የቀየረው በብርታት እንዲገለጡ ክደው የነበሩ እነ ጴጥሮስ በብዙ ሕዝብ መካከል መናገር የቻሉበት ሚስጥር የመንፈስ ቅዱስ ኃይል ነው። በጣም እዚህ ጋር አንድ የምወደው ቃል አለኝ። ሐዋርያት ሥራ መጽሐፍ ምዕራፍ 4 ያ ተአምራት ከተከወነ በኋላ፣ ያ ሽባ ሰው ምዕራፍ 3 ላይ ከተፈወሰ በኋላ፣ አገር ምድሩ ያንን ነገር ካወቀ በኋላ፣ እነዚህ ሰዎች ደግሞ በሸንጎ ፊት ከቀረቡ በኋላ አንድ ነገር ሆነ። እሱን ቃል ላንብብላችሁ በጣም ደስ ስለሚለኝ። ይሄ በጣም ብዙ ጊዜ የምንናገረው ሐዋርያት ሥራ መጽሐፍ ምዕራፍ 4 ቁጥር 12 ላይ መዳን በሌላ በማንም የለም፣ እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ብለው እነ ጴጥሮስ ከተናገሩ በኋላ ሰዎቹ ቁጥር 13 ላይ በጣም የምደነቅበት ቃል፣ ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ፣ እነማን? ጻፎች፣ ፈሪሳያኖች፣ እዛ ውስጥ ያሉት ሊቃውንት የእነዚህን ከባድና ስል ንግግር፣ በስልጣን የሆነ ንግግር፣ በልህቀት የሆነ ንግግር በሰሙ ጊዜ ይላል፣ በግልጥ እንደተናገሩ ባዩ ጊዜ መጽሐፍትን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው፣ background ኣቸው profile ኣቸው ሲበረበር እነዚህ ሰዎች ያልተማሩ፣ ውሏቸው ቆይታቸው የሆነ አሳ ሰፈር የነበረ ባህር ላይ የነበሩ ሰዎች ግን የንግግራቸው ልህቀት፣ የቃላቸው ስደራ፣ ደግሞ በስልጣን የሆነ ንግግራቸው ልባቸውን አቅልጧቸዋል። ብዙ ሰውን ደግሞ እነሱ ወደሚናገሩት እውነት እየጎረፈላቸው ነው። እና እንደዚህ ይላል፣ ያልተማሩ ሰዎች እንደሆኑ አስተውለው አደነቁ ይልና ከኢየሱስ ጋር እንደነበሩ አወቋቸው። አየህ፣ ከኢየሱስ ጋር የዋለ ሰው ቀላል አይደለም፣ ይከብዳል። ምክንያቱም ከምንጩ ነው ቀድቶ የጠጣው፣ ከምንጩ ነው። ሃሌሉያ! ከምንጩ ጋር ነው የተገናኘው። ስለዚህ የነዚህ ሰዎች ማንነት የተለወጠ ማንነት ነበረ። ስለዚህ ተነካክተው ስለነበረ በልሂቃን ፊት እንኳን ይሞካሹ ነበረ። የቃላቸው ክብደት፣ የመልእክታቸው ጭብጥ እጅግ ድንቅ ነበር። Challenge ያደርጉ ነበረ። ስለዚህ መንፈስ ቅዱስ ኃይል ያስፈልገናል። ሁለተኛው ጥበብንና ገርነትን መጠቀም ያስፈልጋል። ታውቃላችሁ ወንጌላችን የፍቅር መልእክት ነው። ኢየሱስ ጌታ ነው። የፍቅር መልእክት ነው። እኔ ለመጀመሪያ ጊዜ ይህንን ወንጌል ስሰማ የሰማሁት ቃል እግዚአብሔር ይወድሃል የሚል፣ በቃ እወደዳለሁ ብዬ በማላስብበት በማልጠብቅበት ከሰው እንደዛ አይነት ነገር ሰምቼ የማላቀውን ሰው እንደዛ አይነት መልእክት ሰምቼ ነው ዛሬ በጌታ ቤት የቀረሁት። ስለዚህ መልእክቱ ይወድሃል የሚል የተጣለውን፣ የተረሳውን፣ የወደቀውን የሚያነሳ ድምፅ ነው ይሄ ድምፅ። ስለዚህ ይህንን መልእክት በጥበብም በገርነትም ልንገልጠው ይገባናል እንጂ ወዮልሽ እያንዳንድሽ ብለን የምንሰብከው አይነት ወንጌል የለንም። ኢየሱስ ክርስቶስ ለዛ ነው ደቀ መዛሙርቱን ብልህ እንዲሆኑ ሲመክራቸው እናያለን። በተለይም በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ እነሆ እንደ በጎች በተኩላዎች መካከል እልካችኋለሁ፣ በተኩላዎች መካከል እንደ በጎች እልካችኋለሁ። ስለዚህ እንደ እባብ ልባሞች እንደ እርግብ የዋሆች ሁኑ ብሎ ይናገራል። ብልህ መሆን አለብን። ለምንነግራቸው ሰዎች በብልሃት፣ በጥበብ፣ በማስተዋል ደግሞ ገር በሆነ ልብ፣ ትሁት በሆነ አንደበት ልንነግራቸው ልናስረዳቸው ያስፈልጋል። ስለዚህ ብልህነት ያስፈልገናል። ጳውሎስ በተመሳሳይ በቆላስይስ መጽሐፍ ምዕራፍ 4 ቁጥር 6 ላይ ለእያንዳንዱ እንዴት እንድትመልሱ እንደሚገባችሁ ታውቁ ዘንድ ንግግራችሁ ሁልጊዜ በጨው እንደተቀመመ በጸጋ ይሁን ብሎ ይናገራል። የምንናገርበት መንፈስ፣ የምንናገርበት አፕሮቻችን ገር ሊሆን ይገባል። ደግሞ በጥበብ ልንናገር ይገባል። የሆነ ጸብ ቀስቃሽ አይነት መልእክት አቅራቢ ልንሆን አይገባም። እላይም ከፍ ብዬ የተናገርኩት ድፍረት በእውቀት በማስተዋል ላይ የተመሰረተ እንጂ ዝም ብሎ የሆነ የደመነፍስ አይነት አካሄድ ልንከተል አይገባንም። ሶስተኛው ነገር በዚህ አስቸጋሪ ዘመን እንዴት እንናገራለን? ፈተናዎችን መታገስና በደስታ መመስከር ያስፈልጋል። አንዳንድ ጊዜ አንዳንድ ሰዎች ልትመሰክሩላቸው ብለው በጣም ፈተና ይሆኑባቸዋል። የምስራች ይዛችሁ ሄዳችሁ ዱብዳ ሊገጥማችሁ ይችላል። አለፍ ሲል ቡጢ ሊከተላችሁ ይችላል። ይሄ የወንጌል ባህሪ ነው። ምናልባት አሁን አሁን ረስተነው ሊሆን ይችላል እንጂ ብዙ ጊዜ ተመተን በገባን ቀን ሀሌሉያ ያልንባቸውን ቀናቶች አልረሳቸውም። እኔ በዘመኔ በጌታ ስለ ጌታ መነቀፍ፣ በጣም ስለ ጌታ መጣል፣ ስለ ጌታ መደብደብ ክብር እንደሆነ እርግጠኛ ነኝ። ሁላችሁ አይታችሁታል፣ ቀምሳችሁታል። እግዚአብሔር ወደዛ ይመልሰን። በኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ቁጥር 11 እና 12 ላይ እንዲህ ብሎ ተናገረ። ሲነቅፏችሁና ሲያሳድዷችሁ፣ ሲነቅፏችሁና ሲያሳድዳችሁ ካለ በኋላ አንዲት ነጥብ ያነሳል ኢየሱስ። በራሳችሁ ጉዳይ ሳይሆን በእኔ ምክንያት ብሎ ይናገራል። በእኔ ምክንያት መነቀፋችን፣ መተቸታችን፣ መሰደባችን ሁሉን ነገር በወንጌል ልናመጣው አይገባም። ግን በሱ ምክንያት የሆነው ብቻ ነው በወንጌል የሚሆነው። አንዳንዱ ሰው በራሱ መንገድ ሄዶ የገጠመውን ችግር በኢየሱስ ማያያዝ፣ በዛ ሂሳብ ማወራረድ ይፈልጋል። ግን ኢየሱስ እንደዚህ ነው ያለው፣ ሲነቅፋችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ።
ደግሞ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትንም አድርጉ፣ ከእናንተም በፊት የነበሩት ነቢያት እንዲሁ አሳደዋቸዋልና። ስለዚህ ፈተና አለበት፣ አገልግሎቱ ፈተና አለበት፣ ቡጢ አለበት፣ ትችት አለበት፣ ስድብ አለበት፣ ነቀፋ አለበት። ግን ፍጻሜው አስደሳች ነው። ስለዚህ በዚህ ነገር ደግሞ ደስ ይበላችሁ ብሎ ጌታ ይናገራል። ጴጥሮስም በአንደኛ ጴጥሮስ ምዕራፍ 1 ከ6 እስከ 9 ባለው ቁጥር ውስጥ በዚህም እጅግ ደስ ይላችኋል፣ ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴም ይገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እርሱም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት እርሱን አምናችሁ የእምነታችሁን ፍጻሜ እርሱ የነፍሳችሁ መዳን እየተቀበላችሁ በማይነገር ክብር በሞላበት ሐሴት ደስ ይላችኋል። ወርቅ እንኳን በእሳት ተፈትኖ የሚጠፋው ወርቅ ብሎ ይናገራል። ስለዚህ አሁን ላይ የሚገጥሟቸው ፈተናዎች አሁን ላይ የምታልፏቸው የሚታለፉ ነገሮች ናቸው። ነገር ግን ፈተና በራሱ እምነታችሁን ያጸነዋል እያለ ይናገራል። እንግዲህ ሐሳቤን ወደ መጠቅለል ስመጣ በመመስከራችን ታዲያ የምናገኘው ትሩፋት ምንድን ነው የሚለውን አጭር ነገር ልናገርና ሐሳቤን ልቋጭ። የመጀመሪያውና ትልቁ ነገር ይህንን ኢየሱስን በማስተዋወቃችን፣ ይህንን ኢየሱስን በመናገራችን፣ ይህንን ክርስቶስን በመተረካችን የምናገኘው በረከት የአምላካችን የእግዚአብሔር ስም በሁሉ ፊት እንዲከብር እናደርጋለን። ትልቁ ነገር እሱ ነው። የኛ አምላክ በጣም አንድ የሊሊ መዝሙር የምወደው መዝሙር አለ። እስቲ የኔን አምላክ ይውልኝ፣ አቤት ድምፅ ቢኖረኝ፣ ምናልባት ፓስተር ግዝሽ ቢዘምርልን ኖሮ ደስ ይለኝ ነበር። እና እስቲ የኔን አምላክ እዩልኝ። አሜን። አምላካችን ኃይሉ፣ ታላቅነቱ፣ ብርታቱ፣ ችሎታው፣ አቅሙ ሲገለጥ እንደማየት የአሕዛብ አማልክት ደናቁርት ናቸው ብለን በእኛ አምላክ መጓደድ ስንጀምር እሱ ትልቅ አስደሳች ነገር ነው። የእኛ ዋና ዓላማ ራሳችንን ማስተዋወቅ ሳይሆን እግዚአብሔርን ማሳወቅ ነው። ምስክርነታችን ሌሎች እግዚአብሔርን እንዲያውቁና እንዲያከብሩት ያደርጋል። በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ ቅድም ያልኳችሁ ቃል አለ። መልካሙ ስራችሁን አይተው በሰማይ ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ሁሉ ፊት ይብራ ይላል። እሱ እንዲከብር ነው የምንመሰክረው። ሃሌሉያ። ይሄ ብቻ አይደለም፣ ሌላ ትሩፋት አለው። ሃሌሉያ። ቆላስይስ መጽሐፍ ላይ ጳውሎስ አንዱ የጳውሎስ ጸሎት ይሄ እንደነበረ መጽሐፍ ይነግረናል። በቆላስይስ መጽሐፍ ምዕራፍ 1 ቁጥር 9 እስከ 12 ባለው ክፍል ላይ ስለዚህ እኛ ደግሞ ይህንን ከሰማንበት ቀን ጀምረን የፈቃዱን እውቀት መንፈሳዊ ጥበብንና አእምሮን ሁሉ እንዲሞላባችሁ እየለመን ስለ እናንተ ጸሎትን አልተውንም ይልና በበጎ ስራ ሁሉ ፍሬ እያፈራችሁ በእግዚአብሔር እውቀት እያደጋችሁ ከደስታም ጋር በሁሉ ለመጽናትና ለመታገስ እንደ ክብሩ ጉልበት መጠን በኃይሉ ሁሉ እየበረታችሁ በቅዱሳን ርስት በብርሃን እንድንካፈል ያበቃንን አብን እያመሰገናችሁ በነገር ሁሉ ደስ ልታሰኙን ለጌታም እንደሚገባ ትመላለሱ ዘንድ እለምናችኋለሁ ብሎ ይናገራል። የእኛ ምስክርነት፣ የእኛ ስለሱ ማውራት ጌታ ይደምቅ ዘንድ ነው። እኛ እንድንደምቅ አይደለም፣ በቃ እንዲጨበጨብልን አይደለም። ሁለተኛው ነገር የሌሎች መዳንን ማየት በጣም ትልቅ በረከት ነው። ምናልባት በዚህ ሰዓት አንድ ነገር ልጭርባችሁ እፈልጋለሁ። እንደምታውቁት በአንዲት ነፍስ መዳን ምክንያት በሰማይ ትልቅ ጮቤ፣ ትልቅ ደስታ፣ ትልቅ ሐሴት ነው። አስባችሁታል? አንድ ተጎድቶ የነበረ በአመፅ ውስጥ፣ በክፋት ውስጥ፣ በነውር ውስጥ የነበረ ሰው በአንተ፣ በአንቺ፣ በእኔ አገልግሎት የመጣ የዳነን ሰው ስታዩት ልባችሁ ምን ይላችኋል? ያንን ሰው ያያችሁት ቀን እኔ ሁል ጊዜ የሚሰማኝ ስሜት አለ። በሩቅ እንኳን ሆኖ ስልክ ሲያወራኝ በእኔ ምስክርነት መጥቶ አስተምሬው ወደ ጌታ የመጣን ሰው ሳይ በጣም ሐሴት አደርጋለሁ። ወዳጆቼ ሆይ በምስክርነታችን የምናገኘው ሌላው ትሩፋት የራሳችን እምነት ይጎለብታል፣ ያድጋል፣ እምነታችን ይጠነክራል። በመመስከራችን ብዙ መረዳቶችን እግዚአብሔር ይሰጠናል፣ ጥበብን ያለማምደናል። ትዝ ይላችኋል ጌታ የተጠቀመው ምሳሌ በማቴዎስ 25 ላይ ስለነዛ ስለ መክሊት ስለሰጣቸው ሶስት ሰዎች ሲናገር በቃ እነዛ ሁለቱ አተረፉ እና ካተረፉ በኋላ የባረካቸው መባረክ አለ። አንተ በጎ ታማኝ ባሪያ በጥቂቱ ታምነሃልና በብዙ ሾምሃለሁ፣ ወደ ጌታ ደስታ ግባ አለው። ወዳጆች ሆይ የምናምነውን በምናወጣበት ጊዜ፣ በምንናገርበት ጊዜ እምነታችን እየበረታ፣ ማስተዋላችን እያደገ፣ ጸጋችን እየጨመረ፣ ቅባታችን እየጨመረ ይሄዳል። ስለዚህ ሐሳቤን ስጠቀልል ወዳጆች ሆይ እኔና እናንተ ለዚህ ነገር ተጠርተናል። ምናልባት ቤተ ክርስቲያንን ለመትከል ሁላችን አልተጠራንም። ምናልባት church ን ለመምራት ሁላችን አልተጠራንም። ምናልባት ቤተ ክርስቲያንን ለመመገብ ሁላችን አልተጠራንም። ምናልባት በቤተ ክርስቲያን ያሉ ሌሎችንም አገልግሎት ለማገልገል አልተጠራን ሊሆን ይችላል። ልንናገር ግን ተጠርተናል። ኢየሱስን ልናወራ፣ እሱን ልንተርክ። ወዳጆቼ ሆይ የእያንዳንዳችን ታሪክ አስደናቂ ነው፣ አስደማሚ ነው። የእያንዳንዳችን ታሪክ በትክክል ከተናገርነው የብዙ ሰዎችን ልብ የሚያሸፍት ነው። እኛ ወደ ገባን እውነት፣ እኛ ወደ ደረስንበት የእምነት ከፍታ የሚያስገባ ነው። ለብዙዎች ብርሃን ነው የኛ ህይወት። ስለዚህ እግዚአብሔር ያደረገልንን ያንን ነገር እንናገር። ጳውሎ ማን ነው ዳዊት እንዲህ አለ፣ አድርገህልኛልና ለዘላለም አመሰግንሃለሁ። ወዳጆች እኔና እናንተ የተደረገልን ሰዎች ነን። በክርስቶስ ኢየሱስ ተደርጎልናል። ከድቅድቅ ጨለማ ወደሚደነቅ ብርሃን እግዚአብሔር አውጥቶናል። ለዚህ ህይወት ደግሞ ዋጋ ተከፍሎበታል። ስለዚህ ዋጋ የከፈለልንን እሱን ልንናገረው ልናስተዋውቀው ይገባናል። ለዚህ ነገር ደግሞ መንፈስ ቅዱስ ይረዳናል። ክብር ለኢየሱስ ይሁን። እንጸልይ።